በአፍሪካ ዜናዎቻችን ብዙ ጊዜ የሸፈነው አንድ ጉዳይ አለ። ከዝሆን ጥርስ ጋር ተያይዘው በርካታ ዝሆኖች ለሕገ ወጥ አደን እየተጋለጡ ስለመሆናቸው፣ በብርቅዬነት የሚታወቁ ዝሆኖች ከአፍሪካ ምድር የመጥፋት አዝማሚያ እስኪታይባቸው ድረስ በተለያዩ አጋጣሚዎች ለሕገ ወጥ አደን ሰለባ ሲሆኑ ሀገራት የዝሆን ጥርስ ዝውውሮችን ሲያግዱ ተመልክተናል። ወደ ሀገራችን መለስ ስንልና የፓርኮቻችን ጥበቃ በተለይም እንደ ዝሆን ባሉ ብርቅዬ እንስሶቻችን ላይ ምን ያህል አስተዋጽኦ እያሳዩ ነው? ይህንን እንመለከታለን።
አዎ፣ እንግዲህ ብርቅዬ አዕዋፋትና እንስሶችን መገኛ እንደሆነች ይነገራል ኢትዮጵያ። በአራቱም የሀገራችን ማዕዘናት የሚገኙ እንስሶች አሉ፣ አዕዋፋት አሉ። የውጭ ሀገር ቱሪስቶችም ለመጎብኘት በጣም ሳስተው የሚያያቸው አካባቢዎችም እንዳሉ ይጠበቃል። ከዚህ ጋር ተያይዞ ህገወጥ አደን ቀደም ሲል የጠቀሽው በኢትዮጵያ ብቻ ሳይሆን አፍሪካን በጣም የሚያሰጋት የዝሆን ህገወጥ አደን አለ። ከከተሜነት መስፋፋት ጋር ተያይዞ ደግሞ ህገወጥ የደን ምንጠራ አለ። እነዚህ ሁለቱ አንድ ላይ ሆነው በዝሆኖችም በአዕዋፍና በሌሎችም እንስሶች ላይ የራሳቸውን የሆነ አሉታዊ አስተዋጽኦ ሲያሳድሩ እናስተውላለን። አዕዋፍ ይሸሻሉ፣ እንስሳቶችም ይሰደዳሉ። እንደዚህ እንደዚህ። ከዚህ በተቃራኒው ደግሞ በደቡብ ክልል ዝሆን የሚገኝበት አንድ ፓርክ ጥበቃ እየተደረገለት ስለመሆኑና መሻሻሎች ስለመጣበት እሱን ልናጋራቸው ነው ለተመልካቾቻችን።
በትክክል በደቡብ ክልል ኮንታ ወረዳ ውስጥ ኮንታ ወረዳና ዳውሮ ዞን መካከል ባለው የጨበራ ጩርጩራ ብሔራዊ ፓርክ እንግዲህ የአፍሪካ የሚገኘው የአፍሪካ ዝሆን ተጠቃሽ ነው። እንግዲህ በተለያዩ ጊዜያት በተለይም ከዝሆን ጥርስ ጋር ተያይዞ ለህገወጥ አደን እንዳይጋለጥ ጥበቃ ሲደረግለት ነበረ። ከቅርብ ጊዜያት ወዲህ ደግሞ በጨበራ ጩርጩራ መሰል በሆኑ ፓርኮች የሚደረግ ጥበቃና ከለላ እንደ ዝሆን ያሉ መሰል እንስሳት ቁጥራቸው ከፍ እንዲል ጥበቃም እንዲደረግላቸው ምክንያት ሆኗል። ወደ ስፍራው አቅንታ የነበረችው ደግሞ ፋሲካ እያሌው ነበረች።
አዎ፣ እሱን ሪፖርት እንከታተላለን። ከዛ አስቀድሞ እንግዲህ በኢትዮጵያም በአፍሪካም ደረጃም ቢሆን ዝሆኖች ያሉበት እንቅስቃሴ አስጊ ደረጃ ላይ የደረሰ ስለመምጣቱ ዓለም አቀፉ የተፈጥሮ ሀብት ጥበቃ ፈንድ የሚያወጣቸው ሪፖርቶች ያሳያሉ። ባለፉት 10 ዓመታት በአፍሪካ የተደረገውን እንኳን ላብነት ብናነሳ 110 ሺህ በላይ የሚሆኑ ዝሆኖች በህገወጥ አደን ምክንያት አጥታለች፣ ወይ ሙተዋል ወይ ተሰደዋል እና ከጊዜ ጊዜ አፍሪካም ሌላው ዓለምም ቢሆን ያለበትን ስጋት የሚያሳይ ነው። እስኪ ይህን ሪፖርት ተከታተሉትና እንግዳ ይኖረናል፣ እንመለስበታለን።
ስሜ ወርቅነህ ወንደ ይባላለሁ። የጨበራ ጩርጩራ ብሔራዊ ፓርክ ጽሕፈት ቤት ኃላፊ ተወካይ ነኝ። ጨበራ ጩርጩራ ብሔራዊ ፓርክ የተቋቋመው በ1997 ዓ.ም እንደ ኢትዮጵያ አቆጣጠር ነው። በፓርኩ ውስጥ የተለያዩ የዱር እንስሳት ዝርያዎች አሉ። ከእነሱም ውስጥ ጨበራ ጩርጩራን ከሌሎች ፓርኮች ለየት የሚያደርገው አፍሪካ ዝሆን፣ ትልቁ የአፍሪካ ዝሆን በዚህ በጨበራ ጩርጩራ ውስጥ ነው የሚገኘው። ዝሆን፣ የአፍሪካን ዝሆን በብዛት ነው እዚህ ፓርክ ላይ ያለው። ከዛም ደግሞ ሌሎች የውጭ ሀገር እንግዶች ሆኑ የሀገር ውስጥ ለጉብኝት ሲመጡ ምንም ሳይቸገሩ በሰፈር ጽሕፈት ቤት አጠገብ ማግኘት የሚችሉት ዝሆን ነው። ዝሆኑ ደግሞ በየጊዜው ቁጥራቸው እየጨመረ ነው የሚሄደው። አጥኚዎች ከሌሎች ዩኒቨርሲቲዎች ሲመጡ እዚህ ስለ ጨበራ ጩርጩራ እንትን መረጃ ለመውሰድ ሲፈልጉ ቀደም ብሎ የሚያገኙት ዝሆን ነው። ከድሮ በጣም በበረታ ሁኔታ በስካውቶች አንድ ወር ሙሉ 12 ስካውት ዝሆን ጥበቃ ከተመደበ አንድ ወር ሙሉ ጨርሶ ነው ወደ ቤታቸው የሚገቡት። ሌሎች ደግሞ በየወሩ shift እያደረጉ እንደዛ ነው። ዝሆን ሄዶ የሚያድርበት ቦታ ላይ ያድራሉ። ከተመለሱ ከነሱ ጋር አብረው ይመለሳሉ። እንደዛ ሆኖ ተራቸውን ጨርሶ ሲወጡ ደግሞ ሌሎች ይገባሉ። ከዛ የተነሳ ያው ዝሆን ላይ ምንም እየደረሰ ያለው ህገወጥ አደን ጥቃትም የለም። ሌላውም ደግሞ አሁን በዝሆን ላይ ሆነ ሌሎች እንስሳቶች ላይ ፓርክ ላይ ጥቃት ለማድረስ የሚፈልግ ህገወጥ አዳኝም ካለ የወረዳ መንግስት ወዲያውኑ እርምጃ ስለሚወስድና ደግሞ ቀደም ብሎ ወርዶ እስከ ቀበሌው ድረስ ግንዛቤ ማስጨበጫ ትምህርት ስለሚሰጡ፣ አዎ፣ ደግሞ አካባቢ ላይ ያለው ማህበረሰቡ እንደ የራሱ ሀብት አድርጎ ፓርኩን ስለሚጠብቅ ምንም እስካሁን ድረስ የከፋ ፓርክ ላይ የደረሰው ጉዳትም የለም። ዝሆኖቹ ላይም የደረሰ ጉዳት የለም። ዝሆን እንግዲህ አሁን አምና በተቆጠረው ቆጠራ 570 አካባቢ ነው። አሁን እንግዲህ አንድ 2 ዓመት አልተቆጠረም። እንግዲህ አሁን ወደ 700 አካባቢ እንደምደርስ ተስፋ አደርጋለሁ።
እንግዲህ በተለይ ከራስ አንደበት እዛ አካባቢ ያለው ነገር ምን ይመስላል? የጨበራ ጩርጩራ ብሔራዊ ፓርክ ተወካይ ናቸው ሀሳብ ሲሰጡ የነበረው። እዚህ ጉዳይ ላይ ሰፋ አድርገን እንመለከተዋለን። እንግዳ ጋብዘናል። በኢትዮጵያ የዱር እንስሳት ጥበቃ ባለስልጣን የዱር እንስሳት ጥበቃ ቦታዎች ዳይሬክተር አቶ ግርማ ቲመርን ነው ስቱዲዮ የጋበዝንላችሁ። አቶ ግርማ ስለመጡልን እናመሰግናለን።
እኔም አመሰግናለሁ።
ለጊዜውትም እንደዛው። እንግዲህ ከዚህ ቀደም የዝሆን አደን መበራከት በኢትዮጵያ ብቻ ሳይሆን በአፍሪካ አህጉርም ቢሆን የዓለም ስጋት እንደሆነ በተለያየ ሪፖርቶች ይወጣሉ። በፓርኮች አካባቢ የሚደረገው ህገወጥ ሰፈራና ደግሞ የደን ምንጣሮም ቢሆን ራሱን የቻለ አስተዋጽኦ አለውና ዛሬ ያው ውጤት ያሳየበትን ውጤት የመጣበትን ዘገባ ብናሳያቸውም ጉዳቱ ግን ከፍ ያለ እንደሆነ ይነገራልና በእነዚህ ሁለት ምክንያቶች እየደረሰ ያለው በዱር እንስሳት ጥበቃ ላይ እየደረሰ ያለው አደጋ እንደምን ያለ ነው?
እንግዲህ በተለይ የአፍሪካ ዝሆን በአደጋ መዝገብ ውስጥ ከሚመዘገቡት ናቸው። በ IUCN መስፈርት መሰረት ያው አደጋ ውስጥ ነው ያለው። ቁጥሩ እየተመናመነ ነው ያለው። ዋናው ችግር ምንድን ነው? ተፈጥሯዊ መኖሪያ አካባቢው በተለያየ መልኩ ለሰዎች ለሌላ የመሬት አጠቃቀም ስለሚውል ነው። አብዛኞቹ መኖሪያዎቹ ተቆራርጠዋል። ዝሆን ትልቅ home range ያለው ነው። አሁን እዚህ ጨበራ ጩርጩራ ብሔራዊ ፓርክ ያለው ዝሆን ምናልባት የተቆረጠ ነው። አሁን almost resident አይነት ነው። አሁን ከ500 በላይ ይሆናሉ በቁጥር። ነገር ግን ታቹን ከኦሞ ወንዝን ተከትሎ ወደ ኦሞ ፓርክ፣ ወደ ሱዳን፣ ወደ ጋምቤላ እንደዚህ ትልቅ home range ነው ያለው እና ያው habitat ኡ ተፈጥሯዊ መኖሪያ አካባቢው እየተቆራረጠ ከመሄድ ጋር በተያያዘ እና ያው ለዝሆን ጥርሱ cash ገንዘብ እንትን የሚያወጣ ስለሆነ በየጊዜው የመገደል ሁኔታ አለ። Organized የሆኑ ወንጀሎች ይካሄዱበታል። በተለይ ነጋዴዎች አዳኞችን በማሰማራት ዝሆን እያስገደሉ ወደ ውጭ የሚልኩበት ሁኔታ አለ። የሚረከቡ አሉ። የዚህ አይነት organized የሆነ crime ወንጀል የሚካሄድበት ሁኔታ አለ እና ከዛ ጋር ተያይዞ እንግዲህ የዝሆን ቁጥር በየጊዜው እየተመናመነ እየተመናመነ ያለበት ሁኔታ ነው ያለው። አንዳንድ ሀገሮች በአንዳንድ protected area ቸው ላይ ጠንካራ የሆነ የጥበቃና ቁጥጥር ስራ ስለሚያከናውኑ ህብረተሰቡን የሚያሳተፈ law enforcement ኡም ጠንካራ የሆነ ስለሆነ ጥሩ population አላቸው። እንደ አጠቃላይ ግን አደጋ ውስጥ ነው ያለው ይሄ የዝሆን population። በሀገራችን ጨበራ ጩርጩራ በተሻለ መልኩ ያለ ነው። በተለይ በዚህ የደቡብ ምዕራቡን ኢትዮጵያን represent የሚያደርግ የሚወክል የስርዓተ ምድር ነው ያለው። እዛ ውስጥ እንግዲህ እነዚህ ዝሆኖች መኖራቸው አንደኛ የአካባቢው ህብረተሰብ አንደኛ ይፈልጋቸዋል፣ ለ conservation ኑም ይፈልገዋል፣ ተባባሪም ነው እና ዋናው ዋናው እሱ ነው። Even ወንጀል እንኳን ልክ የዚህ አይነት ወንጀሎች ዝሆን ላይ የሚከሰቱ ከሆነ ህብረተሰቡ ነው ራሱ መንጥሮ የሚያወጣው። ከአንድ 4 ዓመት በፊት ጀምረው ነበር። ልክ የዛ አይነት ዝሆኖችን የመግደል ሁኔታ ተጀምሮ ነበር። Even park warden ኦቹ ትንሽ ግራ የተጋቡበት ሁኔታ ነበር እና ህብረተሰቡን አማከሩ፣ ለእኛ ስጡን ነው ያሉት። በዛ መሰረት ያንን ስራ የሚሰሩ ያሉትን ወዲያውኑ አወጥቷቸው ከዛ ወዲህ ያው ቀጥ ያለበት ሁኔታ ነው ያለው። እንደ ኢትዮጵያ ዱር እንስሳት ልማትና ጥበቃ ባለስልጣን እንግዲህ በተለይ ጨበራ ጩርጩራ ፓርክን በተመለከተ ያው ድጋፍ በክልሉ የሚተዳደር ፓርክ ነው። ዞሮ ዞሮ ግን ይህን የዝሆኑን ከመጠበቅ አንጻር ያው ሰፊ ስራዎችን እየሰራን ያለ ነው። በአካባቢው ህብረተሰብ ዙሪያ እንዲሁም በፓርኩ management ዙሪያ ትልቅ ያለ የ6 ዓመት ፕሮጀክት አለ። በዛ ሰፊ ስራዎች እየተሰሩ ያሉበት ሁኔታ አለ። የህብረተሰብ awareness፣ የ law enforcement ኡን ማጠናከር፣ አሁን ስካውቱ እንደገለጸው የዝሆኑን movement ሶስት አራት ቦታዎች አሉ። ያንን እየተከታተሉ እግር ለእግር እንዲጠብቁ የማድረግ ስራዎች እየተሰራ ነው። ህብረተሰቡንም የ awareness ስራዎች እየሰራን ያለንበት ሁኔታ አለ። ከዛም ባለፈ የሚያስፈልጉ material ኦች አሉ ለዚህ ስራ፣ ከተሽከርካሪ ጀምሮ የተለያዩ የመስክ material ኦች አሉ። እነሱም ስልጠናዎች ለስካውቶች፣ ለአካባቢ ህብረተሰብ የተለያዩ መድረኮች፣ ንቅናቄ መድረኮች በተለይ በዚህ ከ biodiversity ጋር ተያይዞ ሰፊ ስራዎች በተከታታይ እየተሰሩ ነው። ይሄ ይቀጥላል። ገና አንድ አመቱ ነው ፕሮጀክቱ፣ ይቀጥላል። ዋናው አሁን ይህንን ዝሆን umbrella species ነው። ለዝሆን ሲሰራ ለሌሎችም ብዙ species አሉ፣ አዕዋፍት አሉ። በዚህ በተለይ ፓርክ በጎሽ በዚህ በ African buffalo ም ጥሩ population አለው። Hippopotamus አለ። እነዚህ ትላልቆቹ እንደ umbrella ናቸው። ሌሎች ብዙ ለዛ ላይ ስንሰራ ሌሎች አጠቃላይ ስርዓተ ምድሩ ይጠበቃል። ስለዚህ target ኣችንን ያንን አድርገን የምንሰራቸው ስራዎች ያው እያደገ የሚሄድ ነው። ይህንን conservation ትኩረት እንሰጣለን። ከዛ ባለፈ ለህብረተሰቡም ተጠቃሚ መሆን አለበት። ህብረተሰቡም በተለያየ መልኩ ተጠቃሚ እንዲሆን የተለያዩ ስትራቴጂዎችን እየነደፍን ያለ ነው። የስርዓት አያያዝ እቅድ ለፓርኩ ተዘጋጅቷል። እንደገና ከሀብት አጠቃቀም ጋር ተያይዞ ህብረተሰቡን የሚጠቅሙ ስራዎች በተለይ ብዙ resource ኦች አሉ። የተለዩ ንብ፣ የተለያዩ spice ኦች አሉ፣ ቡና አለ። ያንን እንዴት ነው ህብረተሰቡ sustainable በሆነ መልኩ ሊጠቀም የሚችለው? ያንን ሲያደርግ እንግዲህ አሁን ያለውን ቀና የጥበቃ አካል መሆን ሲጠቀም ደግሞ የበለጠ አጋር የሚሆንበትን እንትን ይፈጠራል የሚል ራዕይ ይዘን ነው እንግዲህ እየተንቀሳቀስን ያለው። ከ participation ከመሳተፍ ህብረተሰቡ ራሱ አጋር ሆኖ ልክ እንደ መንግስት እንደ ራሱ ሀብት ሀብቱ እንዲጠብቅ የማድረግ ስራ ለመስራት ነው።
መልካም፣ እንግዲህ የጨበራ ጩርጩራ ፓርክ ተሞክሮ በእርግጥ ሌሎች ፓርኮች ላይ መስፋት ያለበት ነው ብለን እናስባለን። ምክንያቱም ከሚጠብቁ ስካውቶች ባሻገር ህብረተሰቡ በእኔነት ስሜት አብሯቸው መስራቱ፣ እዛ አካባቢ የሚፈጠሩ ችግሮች ሲኖሩ ችግር ፈጣሪዎች ማህበረሰቡ መሀል ካሉ የመጠቆሙም የመጠበቁም ስራ ይሰራልና እንደ ሀገር ግን ፓርኮቻችን ላይ በተደጋጋሚ ጊዜ የሚነሳ ነገር አለ። አንድም ህገወጥ ሰፈራ፣ የቤት እንስሳትን ለግጦሽ ማሰማራት፣ እነዚህ ጉዳዮች ጋር ተያይዞ ምን አይነት ስራዎች ነው እየተሰራ ያለው ከሌሎች ሀገራችን ላይ ካሉ ፓርኮች ጋር ተያይዞ?
Okay፣ እንግዲህ ከጨበራ ጋር ተያይዞ አሁን ጥሩ በተለይ elephant ከዝሆን ጋር ተያይዞ ጥሩ ደረጃ ላይ ያሉ ፓርኮች አሉ። አሁን almost ተመሳሳይ ማለት ነው። ለምሳሌ ቃፍታ ሽራሮን ብንወስድ በ5 በ10 ሜትር ዝሆን ማየት የሚቻልበት ሁኔታ አለ። እነ ጋምቤላ ችግር ስላለ ከርቀት ልናይ እንችላለን ማለት ነው። ኦሞ ላይ እንደዚሁ አሁን የጠቀስሻቸው ከኢንቨስትመንት ጋር ተያይዞ ያሉ ችግሮች ስላሉ አደኑም ስላለ ላናያቸው እንችላለን ማለት ነው። እና እንግዲህ ያው ፓርኮቻችን የተለያዩ ናቸው፣ የተለያዩ ይዘትም ነው ያላቸው። አንዳንዶቹ ዝሆን ላይኖራቸው ይችላል። ዞሮ ዞሮ ከህብረተሰብ ቁጥር መጨመር ጋር ተያይዞ እንዲሁም ከሀብት አጠቃቀም ጋር ተያይዞ ያው የህብረተሰብ የሀብት ፍላጎት እያደገ ስለሚሄድ የተለያዩ ችግሮች አሉ። በተለይ ግጦሽ ትልቁ ችግር ነው። የቤት እንስሳት በፓርክ ውስጥ ማሰማራት፣ ሰፈራ አለ፣ በፓርኩ መሀል ላይ የመስፈር እና የተለያዩ እርሻ አለ እዛ ውስጥ እንደገና ከብቶችን ማስጋጥ አለ። የህዝብ ቁጥሩ እየጨመረ የሚሄድበት ሁኔታና ትልቅ ችግራችን ነው። እንግዲህ እኛ ምንድን ነው እያደረግን ያለ ነው? ያው እነዚህ የተለያዩ ፓርኮች ነው ያሉት ይታወቃሉ። አንደኛው በዋናነት ባሌ ተራሮች ብሔራዊ ፓርክ፣ ነጭ ሳር ብሔራዊ ፓርክ በተለይ ከሰፈራ ጋር ቃፍታ ሽራሮን በተወሰነ ደረጃ የተወሰኑ settlement ኦች አሉ። የ resource አጠቃቀም አለ። እንግዲህ ከህዝብ ጋር የተያያዙ ነገሮች ስለሆኑ አንደኛ ደረጃውን የጠበቀ ስርዓት አያያዝ እቅድ ያስፈልጋል። እንዴት ነው ይሄ ነገር መፈታት የሚችለው ጊዜውን ጠብቆ ማለት ነው። በዛ አይነት ስትራቴጂዎች ነድፈን እየሄድን ያለንበት ሁኔታ አለ። ለምሳሌ ባሌ ተራሮችን ብንወስድ ወደ ሶስት ቦታ ሰፋሪዎች አሉ። ይሄ የነዚህ ሰዎች በየጊዜው ቁጥር መጨመር በዛ አካባቢ ፓርኩን ይቆራርጠዋል እና Integrity ውን አይጠብቅም። ስለዚህ ያው ለዛ ስትራቴጂ ነድፈናል። መጀመሪያ ህብረተሰቡን የማማከር ሁኔታዎች፣ ህብረተሰቡን የማሳተፍ ሁኔታዎች መሰራት አለባቸው። በመንግስት አካላት ደግሞ መሰራት ያለ፣ መዘጋጀት ያለ ከህዝብ ጋር የተያያዘ ስለሆነ እንደዛ አይነት step ኦች አሉ። ከካሳም ጋር ከተያይዙ ያሉ ነገሮች መስተካከል አለ። በዛ አይነት ካልሄድን አሁን ባለው ሁኔታ ዝም ብሎ ችግሮቹን መፍታት አይቻልም። ምክንያቱም ሰዎቹ 20 30 ዓመት already ይኖረዋል። ህገ ወጥ ልንላቸው አንችልም። ህገ ወጥም ቢሆኑ፣ ፓርክ ውስጥም ቢኖሩ አዲስ ትውልድ ጋር ነው እየተነጋገረ ያለ ነው። ስለዚህ በወቅቱ ቢፈታ is good፣ ግን አይደለም፣ ቆይተዋል 30 ዓመት እንደዚህ። ስለዚህ ችግሩን ከህብረተሰቡ ጋር ተመካክረን በአግባቡ መደረግ ያለበት ምንም affected ሳይሆኑ የሚፈታበትን ሁኔታ ነው። በአጭር ጊዜ፣ በረጅም ጊዜ። በአጭር ጊዜ እዛው እንዳሉ sustainable የሆነ የሀብት አጠቃቀም እንዲኖር ማድረግ ነው። እርሻ እንዳይሰፋ፣ ግጦሽን ያፈራረቁ እንዲሰሩ እንደዚህ አይነት ስራዎችን መስራት፣ በረጅም ጊዜ ደግሞ ያው relocation አይነት ነገሮች መሰራት አለባቸው የሚል ነው አብዛኞቹ የፓርኮቹ ስትራቴጂዎች። እንግዲህ በዛ መልኩ እንሄዳለን ብለን ነው የምናስበው። ከዛ አኳያም successful የሆንባቸው አሉ። ሰሜን ተራሮች ብሔራዊ ፓርክን መውሰድ እንችላለን። በፓርኩ ውስጥ ሰዎች ነበሩ። በጣም core area ላይ ያንን እንግዲህ ልክ አሁን በገለጽኩት መንገድ ከህብረተሰቡ ጋር በመነጋገር voluntarily የተፈታበት ሁኔታ አለ። ያ ጥሩ ተሞክሮ ነው። ሌሎቹም ጋር ተመሳሳይ ሁኔታዎችን በሂደት እንወስዳለን ብለን ነው የምንወስድ ተስፋ የምናደርገው።
ከፓርኮች ጥበቃ ጋር ተያይዞ የህገ ወጥ አደንን መከላከል፣ ማህበረሰቡ ደግሞ የኔነት ስሜት እንዲሰማው ማድረግና የአካባቢ ጥበቃ ስራዎችንም ቢሆን ከፍ ማድረግ እንዲሁ ይጠበቃልና እነዚህ ሀሳቦች ከመንግስት ጋር መሳ ለመሳ ጎን ለጎን የሚሄዱ እሳቤዎች ናቸው። ሰው ማህበረሰቡ እንደዚህ አይነት sentimentality ወይ ደግሞ ይሄ ስነ ልቦና ጥንካሬ እንዲኖረው በማድረግ በኩል ግንዛቤው እስከምን ድረስ ነው? አጠር አድርገው እሷን ይነግሩንና እንሰነባበታለን።
ያው ህብረተሰቡ እንግዲህ እንደየፓርኩ ይለያያል። አንዳንዱ ፓርክ ላይ ህብረተሰቡ already በፓርኩ ምክንያት ተጠቃሚ ሆኗል። በቱሪዝም ሊሆን ይችላል፣ በ community development ስራዎች ሊሆን ይችላል። በፓርኩ ምክንያት ተጠቃሚ ሆኗል። ስለዚህ ወደ አጋርነት እየተቀየረ ነው ማለት ነው። አንዳንድ ቦታዎች ላይ ደግሞ ህብረተሰቡ ከ awareness የዘለለ ይሄ ፓርክ፣ ይሄ biodiversity ይጠቅምሃል ብለህ ከመንገር ባለፈ practical ተጠቃሚ አይደለም። ስለዚህ ህብረተሰቡን ተጠቃሚ ለማድረግ የሚያስችሉ ስትራቴጂዎችን በመንደፍ ደረጃ በደረጃ ህብረተሰቡ ተሳታፊ እንዲሆን፣ ተባባሪ እንዲሆን፣ ከዛ አጋር እንዲሆን የማድረግ ስራዎችን ያው በተለያየ መልኩ ያው awareness ኡ ነው የሚቀድመው። አብዛኞቹ ላይ የ awareness ስራዎችን ነው የምንሰራው። ከዛ ባለፈ ደግሞ ከፓርኩ ጋር ተያይዞ ያሉ የተለያዩ community development ስራዎች ይሰራሉ። በዛ ህብረተሰቡ ተሳታፊ ይሆናል፣ ተጠቃሚ ይሆናል። እንዲህ እያለ የሚያድግ ነው። በተለይ በዋናነት ግን ቱሪዝሞች ማሳደግ ነው። በተለይ እንደ ጨበራ ጩርጩራ ብሔራዊ ፓርክ ያሉ በጣም ተፈላጊ ፓርኮች ናቸው በአብዛኞቹ ቱሪስቶች፣ በተመራማሪዎችም በተጓዦችም። ነገር ግን service የለም፣ ሆቴል የለም፣ ሎጅ የለም። እና እነዚህ እንዲያድጉ በመንግስትም አንዳንዴ በ private sector ኡም መሬት አዘጋጅቶ እንደዚህ አይነት አገልግሎት ሰጪ ተቋማት መስፋፋት ይኖርባቸዋል። የመሰረተ ልማት የመዘርጋት፣ አስፈላጊ የሆኑ መንገድ፣ የተለያዩ መስህቦች ነው ያሉት። አሁን ጨበራ ላይ የተለያዩ ወደ crater lake ኦች አሉ። ልክ እንደ ቢሾፍቱ አይነት ወደ አራት አምስት የተለያዩ ወንዞች አሉ። Forest አለ፣ birds አሉ እና በጣም potential ነው እና ብዙ ቱሪስቶችን ይስባል። በዚህ ህብረተሰቡ ተጠቃሚ ይሆናል። ህብረተሰቡ ተጠቃሚ ሲሆን ባለቤት ነው ማለት ነው። Share እንደ አጋር ይሆናል ማለት ነው እና በዛ መልኩ ነው የምንሄደው ማለት ነው።
በጣም እናመሰግናለን አቶ ግርማ ስለ ጊዜው፣ ስለ ሀሳቡ። መልካም ቀን ይሁንልዎት።
አመሰግናለሁ።